ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዳንኤል ክብረት ጥምር ጦሩ ወደ ሽሬ ደርሷል አሉም። ጥምር ጦሩ ተከዜን ተሻግሮ ህወሓት የተመሰረተበትን የሽሬ ደደቢት በጥምር ጦሩ መግባቱ እየተነገረ ነው። ህወሓት ከአማራ ክልል ብቻ ሳይሆን ከትግራይ መውጣት አለበት ብሏል ዳንኤል ክብረት። ለመደራደርም ህወሓት ለምኖ ተንበርክኮ መሆን አለበት ብለዋል። የመንግስት ደጋፊ ጋዜጠኞችም ጥምር ኃይሉ ሽሬን ተቆጣጥሮ ወደ መቀሌ እየተጓዘ ነው እያሉ ሲሆን፣ ህወሓት ደግሞ ማይጠብሪ ከተከዜ ወዲያ ማዶ ነኝ እያለ ነው። ጀነራል ገድዬ ኮሎኔል ማርክ ያለው ኮማንዶ ማርክ ያለው እያለ ነው ህወሓት። ሐናን ደግሞ የራሱን ማጣራት አድርጓል። ህወሓት ከወልዲያ ብዙም አልሸሸም። ጎብዬ አሁንም ህወሓት አለም። ከሰቆጣም በ30 ኪሎ ሜትር ርቀት ላይ ነው። በአድርቃይ በኩል ህወሓት ከባድ ምት አርፎበታል። ህወሓት ተከዜን ተሻግሯል። ሁለት ክፍለ ጦር ተደምስሶበታል ወይም ከጥቅም ውጭ ሆኖበታል። Army 16 የሚባለውን ተዋጊ ኃይል ህወሓት ወደ ወርቄ ሀብሩ ግንባር አስገብቷል። ህወሓት army የሚለው እዝ ነው። በአንድ army 9 ክፍለ ጦር አለም። አንዱ ክፍለ ጦር mechanized ነው። ህወሓት 11 army ዎች ወይም እዞች እያሉ ሲሆን 100 ክፍለ ጦሮችም አሉት። በጠቅላላ እስከ 400 ሺህ ታጣቂ ለውጊያ አዘጋጅቷል። ህወሓት ተማሪዎችን፣ የመንግስት ሰራተኞች፣ ጤነኛ የሆነን የትግራይ ሰው በሙሉ ወደ ጦር አስገብቷል። በወልዲያና ሙጃ ግንባር Army 41 በጀነራል አብርሃ ተስፋዬ የሚመራ ኃይል ከገባ 2 ሳምንት አልፎታል። ነገር ግን በ army ውስጥ ያሉ ክፍለ ጦሮች ወደ ኮረም፣ አላማጣ፣ ሰቆጣ ግንባር በብዛት ሄደዋል። በሰቆጣ በኩል ኮረም እንዳይዘጋበት የህወሓት ጦር ደንግጧል። በአበርገሌ በኩል ወደ ሳምሪ የገሰገሰ ጥምር ኃይል እንደ መጀመሪያ አልፈጠንም፣ ከባድ መከላከል ገጥሞታል። በሌላ መረጃም ተመድ ተፈናቃዮች ወታደር መሆናቸውን አረጋገጠም። በምስራቅ ሱዳን ያለ የትግራይ ተፈናቃዮች ተገዶ ወታደር ሆኗል ብሏል። በሰላም አስከባሪ ኢትዮጵያ የላካቻቸው ወታደሮች ሳምሪን ተቀላቅሎ በምስራቅ ሱዳን ወታደራዊ ስልጠና እየሰጡ ይገኛሉ። ይሄ የሳምሪ ቡድን ከሰላም አስከባሪ ወታደሮችና ከተፈናቃዮች ጥምር የተመሰረተ ሲሆን በወልቃይት በበረከት በኩል 5 ምሽጎችን ቆፍሮ ሲወጋ የነበረ ሲሆን በአንድ ሳምንት ምሽጉ ሁሉ ተደረማምሶ ከሸንፎ ተፈናቃይ ነኝ ማለቱ ተዘግቧል። በዚህም ተመድ ተቆጥቷል። ሱዳንና ግብጽ ደግሞ የጉሙዝ ታጣቂንና ሳምሪን በብሉ ናይል ግዛትና በገዳሪፍ ግዛቶች ትጥቅና ስንቅ እያቀረቡ መሆኑ ታውቋል። የሰብአዊ እርዳታ ድርጅቶችም በድብቅ ጦርነትን እየደገፉ መሆኑ ታውቋል። በኢትዮጵያ 30ዎቹ ድርጅቶች የሰላም ጥሪ እንዳያቀርቡ የታገዱት ለህወሓት በማበራቸው ነው ተብሏል። 30 ሀገር በቀል የሲቪክ ድርጅቶች የሰላም ጥሪ ለማቅረብ ሞክሮ መግለጫ እንዳይሰጡ ተከልክሏል። ይህም ሰብአዊና ሲቪክ ተቋማት ጦርነትን በተዘዋዋሪ በመደገፋቸው እንደሆነም ታውቋል። የኢትዮጵያ ሰብአዊ መብት ጉባኤ ኦነግ 3 አማራዎችን መግደሉን ተከትሎ አማራዎች አጻፋ ወስዷል ሲል ከሰሰ። በሆሮ ጉዱሩ ወለጋ አጋምሳ ከተማ ላይ ኦነግ ባንክ ዘርፏል፣ አማራን ጨፍጭፈዋል። እንደ ኢሰመጎ መግለጫም ከጎጃም ቡሬ የተነሱ ታጣቂዎች ወለጋ ገብቶ ለዚያ አጻፋ ሰጥተዋል ሲል በመግለጫው አሳውቋል። ኢሰመጎ ወለጋን መንግስት እንዲቆጣጠረው ኃይል እንዲሰማራ ልዩ ጥበቃ እንዲደረግም ጥሪ አቅርቧል። የምዕራብ ጎጃም ሚሊሻዎችና ፋኖች ደግሞ እኛ አባይን ተሻግረን ወለጋ አልገባንም እያሉ ነው። በዚህ ጉዳይ መንግስት እስካሁን ዝምታን የመረጠ ሲሆን እነ ኦፌኮ ግን ፋኖን ብልጽግና እያስታጠቀው ጥቃት አድርሰዋል እያሉ ነው። ፋኖ የሚባል አደረጃጀት ወለጋ ውስጥ የለም ብሏል። ፋኖዎቹ ደግሞ ኦነግ ግን አሁንም ለእስር ጭፍጨፋ የሚያነሳሳ መግለጫ እየሰጠ ነው። ፋኖ ወረረኝ እያለ ነው። በወለጋ ያለ አማራ በሙሉ ፋኖ እየተባለ ነው። በሌላ መረጃም ህወሓት ከአማራ ክልል ነቅሎ ሊወጣ እንደሚችል ፍንጮች እየታዩ ነው። ህወሓት ሙጃን ለመያዝ ጥረት ሲያደርግ ሰንብቷል። ሙጃን በመያዝ ላሊበላንና ጋሸናን ለመቆጣጠር አልሞ ቆይቷል።
አሁን እያፈገፈገ ነው። በወልዲያ ግንባር ጎብዬ ሮቤትን ወርቄ እንደተቆጣጠረ ነው። ነገር ግን ዛሬ ጠዋት በተወሰነ መልኩ ኃይሉን ወደ አላማጣ ሲያከማች ታይቷል። ህወሓት ይህንን የሚያደርገው ዛሬ ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ሊሰበሰብ ይችላል ብሎ በማሰብ ነው። ህወሓት ለሰላም ስል ከአማራ ክልል ወጣው፣ ነገር ግን እኔ ተወርሬያለሁ ሊል ይችላል። በእርግጥ ዘግየት ብሎ የወጡ መረጃዎች እንደሚያመለክቱት የጸጥታው ምክር ቤት ስብሰባ በዚህ ሊካሄድ ወይስ በአደባባይ የሚለው ባለመስማማቱም ወደ ቀጣይ ሳምንት መራዘሙ ታውቋል። የህወሓቱ አንደበት አቶ ጌታቸው ረዳ የኤርትራና የኢትዮጵያ ጥምር ኃይል በጻረና ግንባር አዲግራት ከተማ ጫፍ መድረሱን ይፋ አድርጓል። አዲግራትም በመድፍና በከባድ መሳሪያ ስለመደብደቧ አቶ ጌታቸው ረዳ በትዊተር ገጹ ላይ አሳውቋል። አቶ ጌታቸው ረዳ የጦርነት ግንባሩን በዝተዋል ብሏል። በሁመራ፣ በጠለምት፣ በዛላምበሳ፣ በዳሎል፣ በጻረና፣ በራማ እስከ አዲግራት ድረስ የተቀናጀ ጥቃት ተከፍቶብናል ብለዋል። አቶ ጌታቸው ስለ ሽሬና ደደቢት ግን ያለው ነገር የለም። ብዙዎች የአገዛዙ ደጋፊዎች ግን ሽሬ እንዳስላሴ በጥምር ኃይሉ እንደተያዘች እየገለጹ ነው። በአድርቃይ ማይጠብሪ ግንባር በሁመራ ሽሬ መስመርም የኢትዮጵያ ጥምር ኃይል ወደ ሽሬ ተሻግሮ እያጠቃ መሆኑ ተሰምቷል። ህወሓት የተመሰረተባት የደደቢት በረሃ ሌሊቱን ከባድ ውጊያ አስተናግዳለች። በሌላ በኩል ይህንን ጦርነት ያልደገፉና የተለየ እሳቤ ያላቸው ታድነው እየታሰሩ መሆኑን አነጋጋሪ ሆኗል። በትላንትናው ዕለት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ በአዲስ አበባ ሁለቱም ለሁለተኛ ጊዜ ታፍነዋል። ጋዜጠኛ መዓዛ መሐመድ ይሄ ጦርነት የአብይ አህመድን ስልጣን ለማጽናት የሚደረግ ጦርነት እንጂ ለሌላው ሰላም አያመጣም የሚል አስተያየት ነበራት። ጋዜጠኛ ጎበዜም ህዝቡ ብልጽግና ከህወሓት የተሻለ በመሆኑ ህወሓት ቢሸነፍም ብልጽግናም ሌላኛ ህወሓት ነው እያለ ነው ብሎ ተናግሮ ነበረም። እንደዚህ አይነት አስተያየት በመስጠታቸው ለእስር ተዳርጓል። በሌላ በኩል አገዛዙ የአማራና የትግራይ ህዝብ አንድ ነው የሚሉት ሁሉ ለማሰር እንዳገደ ታውቋል። የአማራና የትግራይ የሁለቱ ህዝቦች አንድነት የብልጽግና ቀይ መስመር ሆኗል። በአዲስ አበባ መምህራንና አንዳንድ የመንግስት ሰራተኞች ላይ ዘር ቆጠራ መንግስታዊ ሆኖ ተጀመረም። የመንግስት ሰራተኞች ዘራቸውን እስከ አምስተኛ ትውልድ እንዲሞሉ ቅጽ ተዘጋጅቷል። የተወሰነ የኦህዴድ ብልጽግና ንክኪ ያለው ቦታ ወንበር ይታደነዋል። በትምህርት ቤቶችም አፋን ኦሮሞ መማር የኦህዴድ mission በትምህርት ቤቶችም አፋን ኦሮሞ መማር፣ የኦህዴድ mission ዓላማ መስቀል፣ የኦህዴድን ክልላዊ መዝሙር መዘመር ግዴታ እየሆነ ነው። ይሄ እንዲሳካም ዘር ቆጠራ እየተደረገ ሲሆን አንዳንዱ ዘሩን ግዛቸው ይባል የነበረው ወደ ቀልቤሳ እየቀየረም አልጠፋም። አካም አካም ባዩ በዝቷል እንዳለው ጠቅላይ ሚኒስትሩም አካም አካም ባዩ የዘር ለውጥ ላይ ተሰማርተዋል ተብሏል። አዲስ አበባ እየተዋጠች ቀለሟ እየተቀየረና እየኮሰሰች ስለመሆኗ ብዙዎቹ እየተናገሩ ነው። ጠቅላይ ሚኒስትር አብይ አህመድ ስንዴ ከውጭ አናስገባም ያሉ ስንዴ አዲስ አበባ ደረሰም። ጠቅላይ ሚኒስትር አብይ አህመድ ድሬዳዋ ላይ በነበረ ስብሰባ ኢትዮጵያ በምግብ ራሷን ችላለች፣ ስንዴ ትልካለች እንጂ አታስገባም ብሎ ነበረም። ስንዴ ከዩክሬን ገባ የሚሉትም ምቀኞችና ሴረኞች ናቸው ብሎ ነበረም። ከዩክሬን የመጣው ስንዴ ግን ዛሬ አዲስ አበባ ደርሷል። በትንሹ ለ1.5 ሚሊዮን ዜጎች ነፍስ አድን እርዳታ ለአንድ ወር ያቆያል ተብሏል። ኢትዮጵያ አሁንም ከዚህ በ10 እጥፍ የበለጠ ስንዴ እንደምትፈልግ የዓለም የምግብ ፕሮግራም ይፋ አድርጓል። ለማንኛውም ለ2 ሳምንት ያህል ሳወዛግብ የነበረው ስንዴ መዳረሻውን ኢትዮጵያ አድርጓል። የሌለን አለኝ ማለት ብዙ ሚሊዮን እየተራበ እያለ ጠግቧል ማለት ውሸት ብቻ ሳይሆን ወንጀልም ነው። በዛሬው ዕለት ጳጉሜ 3 በጊዮን ወንዝ ዳር የሚከበረው የሩፋኤል በዓል እንደማይከበር የደጀን ፖሊስ አስታወቀም። በየዓመቱ የሩፋኤል በዓል በአባይ ሸለቆ በደጀን ወረዳም አባይ ድልድይ ላይ ይከበር ነበርም። ነገር ግን የኦነግ ኃይል ከአባይ ማዶ ባሉ አምባዎች፣ ሸለቆዎች እየተሽለኮለከ አልፎ አልፎ ይተኩሳል።
ኦነግ ወደ ጎጃም ጥቃት ለመክፈትም መዘጋጀቱም ይታወሳል። በዚህም የደጀን ወረዳም የዘንድሮን ሩፋኤል በጊዮን እንደማይከበር ገልጿል። ባህር ዳር ግን ሩፋኤልን በጊዮን አባይ ዳር ላይ በድምቀት ተከብሮ የሚውል ይሆናል።